የሚነደውን እሳት የሚያበርደው፣ የተቃጣውን መቅሰፍት የሚያበርደው ወታደር ነው። ፌስቡክ ውስጥ መሽገው የሚዋጉ የሚያዋጉ፣ አሜሪካ ቁጭ ብለው ስታርባክስ ቡና እየጠጡ ጀነራል ይሆኗል። አይተረጎምም። እንግሊዝኛ እንዳተረጉሙ አበሻ ቁጠኛ ነው። ይጎዳል ብሎ ካሰበ ሊተረጉመው ይችላልና ሐሜት ነው። ሐሜት ደግሞ ለሰው አይወራም። እኛ ሆነን እንማ ብዬ ነው። በጣም ከሚቆጩኝ ነገሮች መካከል ሁለት ነገሮች ነው። አንደኛው የደርግ ወታደር፣ የኃይለ ሥላሴ ወታደር፣ የኢህአዴግ ወታደር፣ የብልጽግና ወታደር ሲል በጣም ነው የምበሳጨው። ፖለቲከኞቹ ጫፍና ጫፍ ሆነው ገመድ ሲጓተቱ መሀል ላይ ሆኖ የሚያረግበው ማን ነው? ወታደሩ። እኔ የደርግ ወታደር የኢህአዴግ ወታደር በሚለው፣ የገሌ ህገ መንግስት በሚለው ሳንስማማ የኢትዮጵያ ወታደሮች በመሆናችሁ በድጋሚ እጅ እንነሳለን። አንዳንድ ጊዜ ተናጋሪዎች ደፋሮች ነንና በልባቸው ከሚናገሩ ሰዎች ጋር ቁመን ከጀነራሎቹ ከወታደሮቹ ጋር በመናገራችን እኔ ድፍረቴን ራሱን አደነቅኩት ነው። ጎበዝ ነኝ። ቀላል ነገር አለ። ልበ ሙሉ ሆኖ እነሱ ጋር መቀመጥ በራሱ ለድፍረቴ ለራሱ ያደነቅኩት ያጨበጨብኩለትና በጣም ደስ ብሎኛል። አንድ ወደ ጋዜጠኛ ወዳጅ አለኝ እና እዚህ በፌስቡክ ላይ ብዙ ነገር ይወራል። ታውቃላችሁ፣ ፌስቡኩ እንደምታውቁት የፌስቡክ በላይ ዘለቀዎች አሉ፣ አፄ ቴዎድሮሶች አሉ፣ አብዲሳ አጋዎች አሉ። ፌስቡክ ውስጥ መሽገው የሚዋጉ የሚያዋጉ፣ አሜሪካ ቁጭ ብለው ስታርባክስ ቡና እየጠጡ ጀነራል ይሆኗል። እዛ ጋ ምታው፣ እዚህ ጋ ውጋው፣ እዛ ጋ ግደለው፣ እዚህ ጋ ተኩሰው እያሉ የሚያዘምቱ፣ ኪሳቸውን በገንዘብ የሚሞሉ፣ ሆዳቸውን በምግብ የሚሞሉ፣ ጭንቅላታቸው የተራቆተ፣ ሰብናቸው የተገፈፈ፣ እንደ ሰው ተፈጥረው እንደ እንስሳ የሚበሉ፣ እንደ አውሬ የሚቆጡ ክብረነክ ሰዎች አሉና ያን ያን አይደለም የሚያነብልኝ። የሚያስቁ ነገሮች እንደው ፈገግ የሚያሰኙ ነገሮች ሲጻፉ እየደወለ በስልክ ያነብልኛል። እና ሰሞኑን ትናንት ከትናንት ወዲያ ነው መሰለኝ በተባበሩት መንግስታት የተሰራውን ነገር ሰምታችኋል። ፈረንጆቹ ሌላ ያሰቡት ነገር ሊኖር ይችላል፣ ወይ በዚህ ፈገግ አሰኝተው በጣም የሚያስለቅሱ ነገር እየደገሱ ሊሆን ይችላል። በአማርኛ ስለሆነ እንጂ ይህንም አላወራውም። አይተረጎምም። እንግሊዝኛ እንዳተረጉሙ አበሻ ቁጠኛ ነው። ይጎዳል ብሎ ካሰበ ሊተረጉመው ይችላልና ሐሜት ነው። ሐሜት ደግሞ ለሰው አይወራም። እኛ ሆነን እንማ ብዬ ነው። እና እዛ ላይ ክርክሩ ላይ ዶክተር ኢንጂነር ስለሺ በቀለ የተናገሩትን ንግግር ሰምቶ ብዙ ሰው ተደስቷል። እና እዛ ላይ ሌሎች ቀልደኞች አሉ ደግሞ እየሳቁ የሚኖሩና በጭንቀታችን ላይ ፈገግታ የሚበትኑ ጀግኖች አሉ ደግሞ። እና የበቀለ ልጆች ብሎ ጽፏል እዛ ላይ ሰውየው። እና ቀነኒሳ በቀለ፣ ስለሺ በቀለ፣ ስመኘው በቀለ፣ አበበ ቢቂላ ሁሉ ወርቁ ቢቂላውን ይገናኛል። ግድ የለህም፣ ፍቅር ካለ ሊገናኝ ይችላል። ቢቂላም ወደ በቀለ ልናመጣው እንችላለን። እኔ ደግሞ ቅድም ቁጭ ብዬ ወይን እሸት የወይን ሐረግ በቀለ ሲባል ለምን አልቀላቀላትም? ወይን ሐረግ በቀለን የጨመርኩት እኔ ነኝ። መነሻ ሀሳቡ ከዛ አግኝቼና በጣም ደስ ብሎናል። ወታደር በነገራችን ላይ የዛሬ 4፣ 5፣ 6 ዓመት አንድ ንግግር አንድ ግጥም ምሽት ላይ አድርጌ ነበር። በጣም ከሚቆጩኝ ነገሮች መካከል ሁለት ነገሮች ነው። አንደኛው የደርግ ወታደር፣ የኃይለ ሥላሴ ወታደር፣ የኢህአዴግ ወታደር፣ የብልጽግና ወታደር ሲል በጣም ነው የምበሳጨው። ፓርቲዎች ወታደር ኑሯቸው አያውቅም። ንጉሱ ወታደር ኑሯቸው አያውቅም። ደርግ ወታደር ኑሮት አያውቅም። ኢህአዴግ ወታደር ኑሮት አያውቅም። ብልጽግናም ወታደር ኑሮት አያውቅም። ሁለተኛው የደርግ ህገ መንግስት፣ የኃይለ ሥላሴ ህገ መንግስት፣ የኢህአዴግ ህገ መንግስት፣ የእኛ ህገ መንግስት የቱ ጋር ነው ያለው ብዬ ብዙ ጊዜ ጠይቃለሁ። አሜሪካ ብዙ ጊዜ ተመላልሻለሁ። የክሊንተን ህገ መንግስት የሚባል የለም። የኦባማ ህገ መንግስት የሚባል የለም። የኦባማ ወታደር የሚባልም የለም። አቶ ትራምፕ ሲሸነፉ ሻንጣቸውን ጠቅልለው ኒውዮርክ፣ ቺካጎ ያሉ ቦታ ነው የተቀመጡት። የአሜሪካ ወታደር የአሜሪካ ስለሆነ ከሚቀጥለው መንግስት ጋር አይደለም የሚቀጥለው፣ ከምትቀጥለው ሀገር ጋር ነው የሚቀጥለው። ስለዚህ ቅድም ማነው ሲናገር ያስኩት ነገር ነበር። ፖለቲከኞቹ ጫፍና ጫፍ ሆነው ገመድ ሲጓተቱ መሀል ላይ ሆኖ የሚያረግበው ማን ነው? ወታደሩ። በእውነቱ ፖለቲከኞች ማኪያቶ እየጠጡ፣ ፖለቲከኞች ውስኪ እየተራጩ የሚያፈርሷትን ሀገር ደሙን እየረጨ ነው ወታደሩ ያውቃል። በጣም እናዝናለን። ስለዚህ የትም ቦታ የሚነደውን እሳት የሚያበርደው፣ የተቃጣውን መቅሰፍት የሚያበርደው ወታደር ነው። እና እኔ የደርግ ወታደር፣ የኢህአዴግ ወታደር በሚለው፣ የገሌ ህገ መንግስት በሚለው ሳንስማማ የኢትዮጵያ ወታደሮች በመሆናችሁ በድጋሚ እጅ እንነሳለን። ሌላው የወታደር ልጅ ነኝ። መጽሐፍ ቅዱስ ነኝ ብሎ መናገር፣ አነ ውእቱ፣ I am፣ እኔ ነኝ፣ የልበ ሙሉነት ምልክት ነው። እኔ ነኝ ያለ መኪና ገዝቷል። እኔ ነኝ ያለ ሱፍ ለብሷል። እኔ ነኝ ያለ ሞባይል ይዟል። እኔ ነኝ ያለ ቤት ሰርቷል። እኔ ነኝ ማለት የልበ ሙሉነት ምልክት ነው። እና የመጽሐፍ ቅዱስ ሊቃውንት ሲተረጉሙ እኔ ነኝ ብሎ መናገር የቻለ በመጽሐፍ ቅዱስ እግዚአብሔርና ቅዱስ ገብርኤል ብቻ ናቸው። እግዚአብሔር እኔ ነኝ፣ የአብርሃም አምላክ እኔ ነኝ፣ የይስሐቅ አምላክ እኔ ነኝ፣ ፈጣሪህ እኔ ነኝ፣ አምላክህ እኔ ነኝ፣ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ፣ ሰይጣን እኔ ነኝ ብሎ ያውቃል። ሊልም አይችልም። ሰላይ፣ እንደውም ከዚህ በፊት በሌላ ሚዲያ ተናግሬዋለሁ። ሰላይና ሰይጣን እኔ ነኝ አይልም፣ ቋሚ ስምም የላቸው። በስለላ የተሰማራችሁ ሰዎች ታውቁታላችሁ። ሰላይ መስጊድ ሲሄድ መሐመድ ነው። ቤተ ክርስቲያን ሲመጣ አባ ገብረ ማርያም፣ አባ ወልደ ማርያም ነው። የሆነ ቦታ ወደ ኦሮሚያ ሲሄድ ቶሎሳ ነው። ወደ ትግራይ ሀጎስ ነው። ወደ ጉራጌ ሲሄድ ዘበርጋ ነው። የትም ቦታ ሰላይ ቋሚ ስም የለውም። እኔ ነኝ የሚል ሰላይ የለም። ምክንያቱም ሰላይ በራሱ አይደለም የሚቆሙ፣ ብዙ መታወቂያ አለው ሰላይ፣ ብዙ ስም አለው ሰላይ። ሰይጣንም እኔ ነኝ ብሎ ያውቃል። መጽሐፍ ቅዱስ እየሰበኩ አይደለም፣ እንደው ከተገናኘ ዘንድ ብዬ ነው ነኝ የሚለውን ያመጣብኝ ይኸው ቦታ። እና ሰይጣን አፎሚያ ጋር ሄዶ እኔ ሚካኤል ነኝ አለ። ሰይጣን ግን ሰይጣን ነው፣ ሚካኤል አይደለም። ሚካኤል ቢሆን እኔ ሰይጣን ነኝ አይልም፣ ሚካኤል ነኝ ነው የሚለው። እኔ ነኝ የልበ ሙሉነት ምልክት ነው። ወታደር እኔ ነኝ ማለት ይችላል። ፖለቲከኞች እንደ ሁኔታው እኔ ነኝ የሚሉ አትራፊውን እየለኩ እየመዘኑ ነው። ወታደር ግን እኔ ወታደር ለመሆን ልብ፣ ፖለቲከኛ ለመሆን መቼም አንደበት ያስፈልጋል አይደል? መቼም የማይናገሩ ሰዎች ፖለቲከኛ ሊሆን አይችሉም። ምክንያቱም በጸሎት የሚሆን ነገር አይደለም ፖለቲካ። በንግግር። እህታችን እኔ ነኝ ብሎ መናገር መቻል። ሌላው ሀገር በየዘመናቱ ትፈተናለች። ደም ይፈሳል፣ አጥንት ይከሰከሳል፣ ስጋ ይቆራረሳል። ብዙ ወጣቶች ይቀሰፋሉ፣ ብዙ ወታደሮች ጀግኖች ይሞታሉ። አሁን እንኳን እኛ ይሄንን እየተነጋገርን ባለንበት ሰዓት በየሸንተረሩ በየሸጡ ውሃ እየጠማቸው፣ ዳቦ እየራባቸው፣ ጭንቅላታቸው በቤተሰብ ናፍቆት፣ ሰውነታቸው በላብ እየተጠመቀ ብዙ ወታደሮች በዓለም ዙሪያ በሀገራችን ዋጋ ይከፍላሉ። ይሄ ጀግንነት ሀገር የምትሰራው በዚህ ስለሆነ ሀገር ሰላም፣ ብዙ ጊዜ ሰዎች የማይገባቸው ነገር አለ። ሀገር የሚመራው በሁለት መንገድ ነው፣ በፍቅርና በጠመንጃ ነው ብዬ አምናለሁ። አንዳንድ በጣም ሐሞቱ የፈሰሰ ሰው ሀገር የሚመራው በፍቅር ነው፣ ሀገር የሚመራው በይቅር ሲያወሩት ይጣፍጣል። አንዳንድ ንግግሮች አሁን ሲያወሯቸው የሚጣፍጡ ሲኖራቸው የሚጎረብጡ ነገሮች አሉ። እንዲያውም አንድ ሰውዬ አለ ይባላል፣ ልብስ ይሸጣልና ሰውየው፣ እየሰማችሁ ነው? ልብስ ይሸጣልና ድሮ ሜትር የለም ታውቃላችሁ አይደል? በክንድ ነው የሚገዛው። የሚገርማችሁ ግን ክንዱ የገዢው ክንድ ረጅም ነው፣ የሻጩ ክንድ አጭር ነው። እና ሁለቱ ሻጩ በራሱ ክንድ መለካት ፈለገ፣ ገዢው ደግሞ በራሱ ክንድ መለካት ፈለገ። በኋላ በራሴ ክንድ ነው የምለካው አለ ያ ገዢው። አይ እንዳይሄድበት አለና እሺ አለ። በኋላ ሲከነዳ ሰውየው ለስንት ነገር ያሰበውን ልብስ በሶስት በአራት ክንድ አነሳበት። እና ሰውየው ያ ሻጩ ምን አለ፣ የኔ ጌታ ደስ ይበል ብዬ ነው እንጂ በአንተ ክንድ አልሸጥም ያከስረኛል። አንዳንድ ነገሮች ደስ ስንለካቸው ደስ ብለውን ስንሸጣቸው የሚጎረብጡ ነገሮች አሉ። እኔ አሁን ስለ ውትድርና የጦርነት ፊልም አይታችኋል? ወጣቶች ሶፋ ላይ ቁጭ ብላችሁ ሻይ እየጠጣችሁ ቦምቡን ጣለው እዛ ተኩሰው ምታው ሲባል የፊልም እኮ ጀግኖች በየሶፋው ላይ አሉ። ብሔራዊ ውትድርና ሲመጣ እኮ ፍሪጅ እንግባ ያሉ ወጣቶች አሉ። እማዬ መልሰሽ ውለጅኝ ያሉ ሰዎች አሉ። እና ህይወት ሲያወሩትና ሲኖሩት ይጎረብጣል። አሁን ሃይማኖት ሲሰብኩት ይጣፍጣል፣ ሲኖሩት ግን በጣም ከባድ ነው። የኖሩት እንኳን ማድነቅ አቅም አቅቶን እንኳን ለመኖር ነው።
አሁን የቅዱስ ጊዮርጊስን ታሪክ ስሰማ፣ የእነ አርሴማን ታሪክ ስሰማ እኔ ዘራፍ እላለሁ፣ ግን ወደ ሐሞቴ ይፈስና ልኬን አውቀዋለሁ። እና እናንተ ጀግኖቹ በእውነት ጦር ግንባር ተጋፍጣችሁ ችግሩን ፈተናውን ቅድም በግጥሙ እኔ ወታደር ነኝ በሚለው ግጥም አይታችኋል። ወታደር ጊዜውን፣ ጉልበቱን፣ አካሉን ለሀገሩ የሰጠ ለእኔ የሚለው ነገር የለው። ያ ሁሉ ነው ዛሬ በየቦታው በዊልቸር የሚሄዱት። አካል ጉዳተኛ አይደሉም፣ እነሱ ጀግኖች ናቸው። ኧረ አካል ጉዳተኞች በየቦታው ሞልቷል። በእውነቱ አለንጋ የሆነ ጣት ይዞ አንድ ልቡ የተቆረጠ ስንት ሰው አለ። እውነቱን ዞማ ፀጉር ይዞ እኮ አስተሳሰብ የከረደዱ ሴቶች አሉ አይደል? አንዳንድ ወንዶች በዞማ ፀጉር ተታለው እኮ የከረደደ ልብ ያገቡ ሰዎች አሉ አይደል? ወንዶች ታውቁታላችሁ። እንደ ማበጠሪያ ፀጉር ላይ ተሰክቶ የቀረ ወንድ እኮ ከስሯል። እንደ መፋቂያ ጥርስ ላይ ተለጥፎ ያገባ መራጭ እኮ፣ ምክንያቱም ጥርስ ወጥና እንጀራ አይሆንም። ጥርስ መሳቢያ ነው የሚሆን፣ ማስታወቂያ ነው አይደለም? እዚህ ቤት ምግብ አለ ማለት እኮ አንዳንድ ጊዜ ጠላ ቤት በር ላይ የሚሰቀለው ምንድን ነው? ጣሳ ነው አይደል? እዚህ ቤት ጠላ አለ ማለት ነው እንጂ ጣሳው ይጠጣል ማለት አይደለም። እንደ ዞማ ፀጉር ማስታወቂያ ነው። አንደ ዞማ ፀጉር አይተው ገብተው የቀለጡ ወንዶች አሉ ታውቃላችሁ። ውጩ ቢያምር ውስጡ የተበላሻል። እናንተ ጀግኖቹ በሆነ ዛሬ በየቦታው በክራንች ሲሄዱ የምናያቸው ወታደሮቻችን ልበ ሙሉዎች ናቸው። እግር ያላቸው ልባቸው በክራንች የሚሄድባቸው ሰዎች አሉ። በእውነት ገንዘብ ያታለላቸው፣ ጥቅም ያታለላቸው፣ ሆድ እንጂ ልብ የሌላቸው፣ ኪስ እንጂ ነፍስ ያልተፈጠረባቸው፣ ገንዘብ እስካገኙ ድረስ የግንዛቤ ጉዳይ የማያሳስባቸው፣ ሆዳቸው እስከሞላ የህሊና ምግብ የማያሳስባቸው በጣም ብዙ ሰዎች አሉ። እናንተ ግን ጀግኖቹ በእኔ በየቦታው ነው። በተለይ እኔው የሴት ጀነራሎች በጣም ነው የሚገርመኝ እና ብዙ ጊዜ የሚጠይቅ ጥያቄ አለ። ከሴትና ከወንድ ማን ይበልጣል የሚባል ጥያቄ አለ። መለኪያው ምንድን ነው? መጀመሪያ ደረጃ አንድ እንግዲህ ማን ነው ዶክተር ደመላሽ ሊያግዙኝ ይችላሉ። በደርግ ጊዜ ሃይማኖት የለም የሚባል ነበር ይባላል። እኔ ዛሬ አለ የለም አላውቅም። እና አንዱ ወዳጃችን የቤተ ክርስቲያን ሰው ነው፣ መሪጌታ ነውና የኢሰፓ አባል ለመሆን ፈልጎ ጥቅስ እየለቃቀመ ያቀርባል አሉ። እና ለሴቶች መጨቆን መነሻዋ ቤተ ክርስቲያን ናት። ምንድን ነው ተብሎ ማስረጃ ሲያቀርብ መጽሐፍ ቅዱስ ላይ ሴቶቹ ወንዶቹ ውደዱ ይላል፣ ሴቶቹ ግን ለወንዶቹ ተገዙ ይላል። ሴቶቹ ወንዶቹ የመውደድ መብት ሲሰጣቸው፣ ሴቶቹ የመግዛት ግዴታ ተጥሎባቸዋል። ስለዚህ በእውነቱ ሃይማኖት ሴቶችን ይጨቁናል ብሎ አቀረበ አሉ። እንግዲህ አንዳንድ ጊዜ ሰው ስልጣን ላይ ሲሆን ምላሱ እየረዘመ ጆሮ እየጠበበ ይሄዳልና በጣም ትልቁ ችግር እሱ ነው። ብዙ ጊዜ ሰዎች ስልጣን ላይ ሲወጡ ምላሳቸው ረጅም ነው፣ ረጅም ያወራሉ። አንድ ባለስልጣን ብዙ አውርቶ ትንሽ ከሰማ ገቢና ወጪው አልተመጣጠንም ማለት ነው። በጣም አደገኛ ነው። ትዳር ላይ ያላችሁ ወንዶች ብዙ ከምታወሩ ቀንሱና ሚስቶቻችሁን አዳምጧቸው። እንደዛ ካልሆነ ትዳራችሁ ይፈርሳል። ብዙ አባወራ ብዙ ማውራት ይወዳል። ሚስቱ ማውራት የምትችል ሁሉ አይመስልም፣ ወጥ መስራት እንጂ። እውነቱን ለመናገር ጨው ምላሷ ጨው መቅመሻ እንጂ ነገር ማጣፈጫው እንደሚሆን አያውቅም። እና ሚስቶቻችሁን አዳምጧቸው፣ ስሟቸው። ባለስልጣን ያላችሁ ሰዎች ስሙ። መስማት በጣም ትልቅ ነገር። ህዝቡ ምን አለ ይባላል። መኮንን ሀብተወልድ የሚባሉ ሰውዬ ነበሩ ይባላል። ባለስልጣን የእነ አክሊሉ ሀብተወልድ ወንድም በጣም ትልቅ ምሁር ናቸው። ባለው ኃላፊነት የሚሰማቸው ሰው ናቸውና ወሬ በሰፈር ምን ተባለ ብሎ ይጠይቃሉ አሉ። በኋላ አይ እንደው ጌቶች አይረባም ወሬው ይሏቸዋል። የለም መርባት አለ መርባቱ የምንለካው እኛ ዝም ብለህ አምጠው እኛንን የምናጣራው ይባላል። እና ሰውየው ሚስቶች ለወንዶች ይገዙ፣ ወንዶች ግን ባሎቻቸውን ይውደዱ። ለመሆኑ ከመውደድና ከመገዛት የቱ ነው ዋጋ የሚያስከፍለው? እስኪ ሴቶቹ ጥያቄ ልጠይቅ። ካፈቀርና ከተፈቀረ ዋጋ የሚከፍለው ማን ነው? እኔ ይሄን ለመለሰ ሰው እውነቱን ለመናገር በነገራችን ላይ ሳረሰው እኔ ኡስታዝ አሉ እግዚአብሔር ይስጥልኝ። እኔ በሰው ግፊት እኔ የወሎ ሼሆችን ታሪክ ለማጥናት እየተነሳሰሩ ምን አሉ መሰለ፣ ከዚህ በፊት ኡስታዝ አንድ ቦታ ሲያስተምሩ መቼም ፈገግታ አይደለም ቁም ነገር አውርተን ማበድ የለብንም። እውነቴን ነው የምላቸው። በጣም ቁም ነገረኛ መሆን ለእብደት መዘጋጀት ነው። በጣም ቀልደኛ መሆን ሕፃን መሆን ነው እና ጠይብ ኑሮ ነው መኖር ያለባቸው። አታክሩት ነገሩ ላላርጋቸው ያዙ። እውነቴን ነው የምላቸው። እና ኡስታዝ አንድ ጊዜ ሲያስተምሩ ምን አሉ፣ አንድ የወሎ ሼህ የተናገሩት ብለው ልጁ ብድግ ብሎ ወጣት ነው እንግዲህ አንድ ወጣትና ወጣት ሁሉ ነገር መጠየቅ ይወዳል። ምክንያቱም ወጣት አንባቢ ከምን ጀማሪ አንባቢ ከምን እንደሚጀምር ታውቃለህ? ከኦሾ ይጀምራል። ጀማሪ አንባቢ በዙ ታውቁታላችሁ። ንባብ ሲጀምር አንድ ሰው ከኦሾ ከጀመረ በባዶ አንጀቱ በደረቅ ጠጅ እንደመጠጣት እና የወጣት ቀዥቃዣ ቢጤ ነውና ሸሁ ጋር ይሄድና ሸሁን እባክዎት አንድ ጥያቄ ልጠይቅ፣ በሱ ቤት በጣም ከባድ ጥያቄ መጠየቁ ነው አሉ። ኡስታዝ አሳምረውት መድረኩ በእኔ ቋንቋ ልግለጠውና እኔ እናቴን ባገባ ምን ችግር አለበት ብሎ ጠየቃቸው አሉ። ይቻላል፣ በደንብ ነው የሚቻለው፣ ትችላለህ፣ ግን ድንግል መሆን አለባት። አያችሁ፣ ማን ነው ላግባ ያለው? እናቱን። ግን እሳቸው አይሆንም አላሉት። ይሆናል፣ ግን ምን መሆን አለባት? ድንግል መሆን አለባት። እሱን የወለደች እናት ድንግል እንድትሆን ማለት ነው። ምን ላወራ እንደፈለኩ ጠፋብኝ መልሶ። ካፈቀረና ካፍቃሪና ከተፈቃሪ ዋጋ የሚከፍለው ማን ነው? ሴቶች ንገሩኝ። አቤት፣ አፍቃሪ ነው። ተፈቃሪማ 6 ሰዓት ተቀጥሮ 10 ሰዓት ይመጣል። አፍቃሪ 6 ሰዓት ተቀጥሮ ስንት ሰዓት ይሄዳል? 4 ሰዓት። ተፈቃሪ እኔ በቤተ ክርስቲያናችን ክርስቶስ አፍቃሪ ነው ተፈቃሪ? አፍቃሪ ነው። ዋጋ የከፈለ ማን ነው? ክርስቶስ። ወንድ ልጅ አፍቃሪ ነው ማለት በሌላ ቋንቋ ተገዥ ነው ማለት ነው መጽሐፍ ቅዱስ። ሚስት ትገዛ ተባለ፣ ወንድ በተዘዋዋሪ ተገዛ ነው የተባለው። ከወደዳት ምንም ማድረግ ይችላል። ለምሳሌ ካፈቀራችሁ ሰው ጋር ከዚህ ደብረ ዘይት እንሂድ ቢባል ሩቅ ነው አይባልም። ይጀመርና መካከል ላይ ይቀራል እንጂ አልችልም አይባልም። ያፈቀረ ሰው ደብረ ዘይት እዚች አይደለች ምን አላት? ስታፈቅሩ መንገዱ አጭር ነው። ስታፈቅሩ ሸክሙ ቀላል ነው። ስታፈቅሩ ጨለማው ብርሃን ነው። ስታፈቅሩ መራራው ጣፋጭ ነው። ሁሉ ይጣፍጣል። እና ሰውየው ይህንን ብሎ አቀረበ በዘመኑ። የሚገርማችሁ ነገር ያችን ይህን አቅርቦ ካርድ ባገኘ በስድስተኛ ወር ኢህአዴግ አዲስ አበባ ጥልቅ፣ ከእግዚአብሔርም ከፓርቲውም ተፋቶ ሰውየው አሁን የለም በሕይወት፣ ነፍሱን ይማርልን። ግን ደስ የሚለው ነገር ወደ ሃይማኖት ተመልሶ ንስሐ ገብቶ እኛ ውስጥ እያለ ከምናጭበረብረው የተሻለ በጎ ስራ ሰርቶ ነው ያረፈው ሰውየው። እንደው ለትምህርት እንደሆነ የነገርኳቸው። ስለዚህ ቅድም ጀነራል ከሴቶችና ከወንዶች ማን ይበልጣል ለሚለው ሴቶች ይበልጣሉ ለሚለው እኔ መስማማና ግን መጀመሪያ ለውድድር ለምን እንቀርባለን? በያለንበት ለምን አንረጋጋም? ለመደብ ጦርነት ከምንነሳ አሁን የ12ኛ ክፍል ውጤት ሲመደብ እኔ ሴቶቹን እንዴት እንዳልተቃወማቸው ለወደፊቱ እንድታምፁ ነው የምጠቁማቸው። የዩኒቨርሲቲ መግቢያ ለሴቶችና ለአካል ጉዳተኞች አስተያየት ይደረጋል። ለምን እንደሚደረግላቸው? ለምን እምቢ አትሉም? እናንተ አካል ጉዳተኛ ናችሁ። አይናችሁ እያየ ጆሮአችሁ እየሰማ ይሄ የሞራል ዝቅጠት ይባላል። ለዓይነ ስውር እኮ ያማ ማሻሻያ የሚደረግለት እንዳይናማው ለማንበብ አይችልም ነው። እናንተ አይን አላችሁ አይደል እንዴ? እኩልነታችሁ ማረጋገጥ አለባችሁ። በፕሮፓጋንዳ የሚረጋገጥ ነገር የለም። በትግል ነው። አሁን ለሜጀር ጀነራል ጥሩዬ የማያጨበጭብ ወንድ ይሄ ሐሞቱ የፈሰሰ ይባላል። አጨበጭባለሁ ለራሴ። ስለዚህ በእውነት በእውነት በጣም ደስ ብሎኛል። የእኛ ትምህርት ቤት ከፈጥኖ ደራሽ አጠገብ ነው። እዛ ፖሊሶች የሚሰለጥኑበት ነው። እኛም ሌላ ፖሊስ አሰልጣኞች ነን። የህሊና ፖሊስ እናሰለጥናለን። እነሱ በገሃድ የተያዘውን ሌባ የሚይዝ ፖሊስ ያሰለጥናሉ። እኛ የህሊና ሌባ የሚይዝ ካህን አሰልጣኞች ነን። የሐዲስ ኪዳን መምህር ነኝ። በጣም ደስ ብሎኛል። የወታደር ልጅ ነኝ። ልበ ሙሉነት ነው። ቅድም ምትኩ ሂዷል አለ ምትኩ ተክሌ ወዳጃችን የባለስልጣን ልጆች እኔ የባለስልጣን ልጅ ነኝ ብሎ አይናገሩም አለ። ልክ ነው። አንዳንድ ጊዜ ባለስልጣኖች ይባላል ፖለቲከኞች ልማት ሲለማ እኔ፣ ጥፋት ሲጠፋ እኛ ማለት ይወዳሉ ይባላል። እኛ እኛ ልበ ሙሉ መሆን ይጠይቃል። እኔ ኢትዮጵያዊ ነኝ። እኔ ከዛም በላይ ሰው ነኝ። እዚህ ሀገር ላይ ሰውነት ሰብዕና በቋንቋ፣ በፖለቲካ፣ በሃይማኖት፣ በምን በምን ተገንዞ ተቀብሯልና ሰብዕና የሚባለውን ወርቅ ከተቀበረበት ማውጣት አለብን። ሰብእና ከሃይማኖት በላይ ነው። ሰብእና ከኢትዮጵያዊነት በላይ ነው። ሰብእና ከብሔር ከማንነት በላይ ነው። ሰብእና ከምንም ከማንም በላይ ነው። ሰብእና እግዚአብሔር የሞተለት፣ ቁርአን መጽሐፍ ቅዱስ የተጻፉለት፣ መስጊድ ቤተክርስቲያን የታነጸለት፣ እንዲያውም ሰይጣን ይባላል። ሰይጣን እኔ ልታከብሩኝ ይገባል፣ በዓለም ላይ መቅደስ መስጊድ እንዲሰራ እኮ እኔ ነኝ ያነሳሳኋችሁ፣ ለምን ትጠሉኛላችሁ አለ ይባላል ሰይጣን። አንድ ጊዜ ጥያቄ ተደርጎለት የሰይጣንም ትኩረቱ ሰው ነው። የእግዚአብሔርም ትኩረቱ ሰው ነው። ሳይንስና ሃይማኖቱም ትኩረታቸው ሰው ነው። ሰብእናን ቆፍረን እናውጣው። ሃይማኖት፣ ፖለቲካ፣ ብሔር፣ ቋንቋ እነዚህ ሁሉ በሰውነት ላይ የተንጠለጠሉ ናቸው። ማንጠልጠያውን አልፈን ሰውየውን ራሱ ማድነቅ ያስፈልጋል። አንዳንድ ሰዎች በሜካፕ መደበኛ መልካቸው የደበቁ ሰዎች አሉ። ይገርማቸዋል። ሜካፑ ሲጠፋ ሴትዮዋ መብራት ትጠፋለች ይባላል። እንደውም አንድ አይናሞቹ ሲያወሩ እንደሰማሁት ብዙ ሴቶች ጠዋት እውነተኛ መልከኛ ሴት ለማግኘት ከፈለግክ ጠዋት ከመኝታዋ እንደነቃች አግኛት ጽሑፍ አይቻለሁ። ይገርማቸዋል። እኔ አይናሞች ወሬ ነው፣ እኛ ከአይና ጋር ከመልክ ጣጣ የለውም። እና ብዙ ሰው መስታወት ተሰቃይቶ ነው የሚወጣው ታውቃላችሁ። ሌላ መጽሐፍ ደግሞ ከሚገባው በላይ መስታወት ላይ ማፍጠጥ ከራስ ጋር ዝሙት መፈጸም ነው፣ በፍቅር መውደቅ ነው ይባላል። እኔ ብዙ ሴቶች መስታወት ላይ አታፍጡ፣ ምክንያቱም ሌሎችን አዲስ አፍንጫ አይፈጠርም፣ አዲስ ፀጉር አይፈጠርም። የነበረውን ፀጉር ነው መስታወት የሚያጋልጠውና በርቱልን፣ ጠንክሩልን። የወይን ሐረግ በጣም ደስ ብሎኛል።